መወለድ ገልጣለች። ምክንያቱ ምንድን ነው የሚለውን በጥቂቱ ስንመለከት አንደኛ ነገሥት ምዕራፍ አንደኛ ሳሙኤል ምዕራፍ 2 ከቁጥር 13 ጀምሮ ታሪኩ ይጀምራል። አንደኛ ሳሙኤል ምዕራፍ 2 ከቁጥር 13 ጀምሮ ታሪኩ ይጀምራል። አጠቃላይ ታሪኩ ስለ አገልግሎት ነው የሚናገረው። እግዚአብሔርን በክብር በማገልገል የሚገኘውን በረከት፣ በእግዚአብሔር ቤት ደግሞ እንደማይገባ በአሉባልታ በተለምዶ በዘፈቀደ የሚደረግ አገልግሎት ደግሞ እንደሚያስቀጣ፣ እግዚአብሔር ይባርካል፣ እግዚአብሔር ያከብራል፣ እግዚአብሔር ይሾማል። በአንጻሩ እግዚአብሔር ይሽራል፣ እግዚአብሔር ያዋርዳል፣ እግዚአብሔር ከበረከት ውጭ ያደርጋል። እግዚአብሔር ለእያንዳንዱ ዋጋ ይሰጣል። ስለዚህ የእኛ ዋጋችን ምንድን ነው? በአገልግሎታችን፣ በሃይማኖታችን፣ በኑሯችን፣ በጉዟችን እያንዳንዳችን ሕይወት ሲመረመር እግዚአብሔር ፊት ስንቆም በእግዚአብሔር ፊት የሚያሸልም ሕይወት አለን ወይ የሚለውን በዚህ ትምህርት እያንዳንዳችን ማየት አለብን። እውነት በእግዚአብሔር ፊት ስቆም እግዚአብሔር እኔን ሲመረምረኝ እንደ አንድ አገልጋይ፣ እንደ አንድ ክርስቲያን፣ እንደ አንድ አማኝ፣ እንደ አንድ ኢትዮጵያዊ የሚገባ ስራ፣ በጎ ስራ በእኔ ሕይወት ይታያል ወይ ብለን ራሳችን ማየት እንድንችል ነው። ታሪክ ለማወቅ ብቻ አይደለም የሚነገረው። ታሪክ ማወቅ አንድ ነገር ነው። ታሪክም መስራት፣ ታሪክም መድገም፣ ታሪካዊ ሰውም ለመሆን እንድንጥርና እንድንሰራ ጭምር ነው። ነቢዩ ሳሙኤል ታሪኩን ሲመዘግብልን አንደኛ ሳሙኤል ምዕራፍ 2 ከቁጥር 13 ጀምሮ ስንመለከት ስለ ኤሊ ልጆች ያነሳል ሳሙኤል። የኤሊ ልጆች እንዲህ አይነት ነበሩ ይላል። የኤሊ ልጆች የሚላቸው ካህናቱን አፍኒንና ፊንሐስን ነው። ኤሊ በመስፍንነትና በካህንነት ቤተ መቅደሱን ታቦተ ጽዮንን የእግዚአብሔርንም ሕዝብ ያገለገለ ታላቅ ሰው ነው። ኤሊ በሕዝቡ ፊት የሚከበር፣ የሚፈራ፣ የሚወደድ ሰው ነው። የሚናገረው ሁሉ የሚደመጥለት ሰው ነው። አንዳንድ ጊዜ የእሳት ልጅ አመድ ይባላል አይደል? በሀገራችን። አሁን እኮ እኛ ኢትዮጵያውያን ስንታይ እንደዛ ነው። የቀድሞ ታሪካችን የእናቶቻችን፣ የአባቶቻችን፣ የቅዱሳኑ ታሪክ ሲታወስ ሲነሳ የኛ ሕይወት ሲታይ አንዳንዴ ጉራማይሌ አይሆንባችሁ? ባዶነት ሳይሰማችሁ ስለ ኤሊ ልጆች፣ ስለ ካህኑ ልጆች፣ ስለ መስፍኑ ልጆች፣ ስለዚያ ታላቅ ሰው ልጆች ነቢዩ ሳሙኤል ሲመዘግብ እንዲህ አለ። የኤሊ ልጆች ምናምንቴዎች ነበሩ። የኤሊ ልጆች በሉ እስቲ ምናምንቴዎች ነበሩ። ሳሙኤል ነው እንዲህ የሚለው። የካህኑ ልጆች ካህናቱ ቤተ መቅደሱን እንዲያገለግሉ፣ ሕዝቡን እንዲያገለግሉ፣ እነሱ ቀድሰው ሌላውን እንዲቀድሱ፣ እነሱ ተባርከው ሌላውን እንዲባርኩ፣ እነሱ ነጽተው ሌላውን ንጹሕ እንዲያደርጉ የተመረጡት፣ የተሾሙት፣ የተከበሩት እነዚህ ሰዎች በእግዚአብሔር ፊትና በእግዚአብሔር ሚዛን ሲመዘኑ ምናምንቴዎች፣ ከቁጥር የማይገቡ ሰዎች ነበሩ ይልና እግዚአብሔርንም አያውቁም ነበር። ማንን አያውቁም? አይገርምም? አገልጋዮች እኮ ናቸው። አስተማሪዎች እኮ ናቸው። ኃላፊዎች እኮ ናቸው። ሕዝቡን የሚመክሩ፣ የሚገስጹ፣ ብሉይ ኪዳንን አጥንተው የሚያስጠኑ፣ እንዲህ አድርግ እንዲህ አታድርግ የሚሉ፣ ስለ እግዚአብሔር የሚመሰክሩ ግን እግዚአብሔርን የማያውቁ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ በጣም ይለያያል። እየሰማችሁ ነው? ስለ እግዚአብሔር ማወቅ መጻሕፍትን ማንበብ፣ አባቶችን መስማት በቂ ነው። እግዚአብሔርን በእግዚአብሔርነቱ ማወቅ ግን እግዚአብሔርን መምሰል ነው። ቅዱስ ጳውሎስ እኔን ምሰሉ አለ። ለምን? እኔ ክርስቶስን እንደምመስል በሞቱ፣ በመከራው፣ በስቃዩ ክርስቶስን ስለመሰል እናንተ ደግሞ ልጆቼ እኔን ምሰሉ አለ። እግዚአብሔርን ማወቅ እንደዚህ ነው። ስለ እግዚአብሔር ማወቅማ አጋንንትም እኮ ስለ እግዚአብሔር ያውቃሉ፣ ይንቀጠቀጣሉ። ዛሬ በተነበበው የወንጌል ክፍል የማቴዎስ ወንጌል ምዕራፍ 8 ላይ ስንመለከት ከቁጥር 25 ጀምሮ አጋንንት እንደተንቀጠቀጡ እኮ ነው። እንደውም ከዚህ የምታስወጣን ከሆነ ወደ እሪያዎች ካህናት አፍኒንና ፊንሐስ በእግዚአብሔር ፊት ምናምንቴዎች፣ እግዚአብሔርን የማያውቁ ግን እግዚአብሔርን የሚያገለግሉ። አሁን እንዲህ የሆንን አይመስላችሁም? እንዲህ ስላችሁ አሁን ስለ ካህናት ዛሬ ትክክል ተናገር አለ እውነት ነገሌ እኮ ልትሉ ልትኖሩ ትችላላችሁ። ሁላችንም እኮ የእግዚአብሔር ልጆች ነን። ሁላችንም በየድርሻችን እግዚአብሔርን እናገለግላለን። አይደለም እንዴ? ሁላችንም አገልግሎት ቤተ መቅደስ መግባት ብቻ አይደለም።